ቤታችን፣ መንደራችን ሁሉ እንዳልነበር ሆኗል። የልጆቼ የትምህርት ቤትም ወድሟል። ልጆቼ መቼ ነው ወደ ቤት ምንሄደው ብለውም እየጠየቁ
ጤና ይስጥልን ውድ የጎልደን ቪው ሚዲያ ተከታታዮቻችን፣ እንደምን ቆይታችኋል? እንግዲህ ከሰሞኑ አስፈሪ አነጋጋሪ ጉዳይ የሆነው በአሜሪካ ሎስ አንጀለስ ያጋጠመው የእሳት አደጋ የ150 ቢሊዮን ዶላር ንብረቶችን ነው ያወደመው። ከ100,000 በላይ ዜጎችንም አፈናቅሏል። የቤት ክራይም በዚህ ምክንያት ተወዷል። እሳቱን ከቁጥጥራቸው ውጪ ሆኗል። የመቆጣጠር አቅማችንም ዜሮ ነው ብለዋል። በዚህም የተነሳ እንግዲህ ከእሳት አደጋ ሰራተኞች በተጨማሪ እስረኞችን የተወሰነ ስልጠና በመስጠት እዚህ ጉዳይ ላይ ሁሉ አሳትፈዋል። ይህም ተደርጎ ግን ምንም እሳቱን መቆጣጠር አልቻሉም ማለት ነው። በዚህ ላይ ደግሞ እየተፈጠሩ ወይም እየተከሰቱ ያሉት ነገሮችም ብዙዎችን እያነጋገረ ይገኛል። ለምሳሌ ትኩረቱን በኢየሱስ ክርስቶስ ሕይወት ላይ ያደረገው The Passion of Christ ፊልም ዳይሬክተር መኖሪያ ቤቱ በእሳት ወድሟል። በዓለማችን ቁጥር አንድ ልዕለ ሀያል ሀገር በሆነችው አሜሪካ ሎስ አንጀለስ ያጋጠመው እሳት አደጋ አሁንም ሙሉ ለሙሉ መቆጣጠር አልተቻለም። ይህ እሳት አደጋ ከ100,000 በላይ አሜሪካውያን ቤታቸውን ጥለው እንዲሰደዱ ምክንያት የሆነ ሲሆን ከ150 ቢሊዮን ዶላር በላይ ንብረትም ወድሟል ተብሏል። እንግዲህ ውድ የጎልደን ቪው ሚዲያ ተከታታዮቻችን፣ በዚህ ሀገር የሚኖሩ ወይም በዚህ state ላይ የሚኖሩ ኢትዮጵያውያኖችም አሉ። አንዳንድ መረጃዎችን ለማሰባሰብ ሞክረን ነበረ። ነገር ግን በእሳቱ እስካሁን ድረስ ጉዳት የደረሰበት ኢትዮጵያዊ የለም። ነገር ግን አሁን ካሉበት አካባቢ ቦታ እንዲቀይሩ ማሳሰቢያ ተሰጥቷቸዋል ማለት ነው። በዚህም እንግዲህ አብዛኞቹ በሌሎች state ኦች ላይ ያሉ ኢትዮጵያውያኖች እኛ ጋር ኑ፣ እኛ ጋር ለተወሰነ ጊዜ ማረፍ ትችላላችሁ ነገሩ እስኪስተካከል ሲሉ እገዛቸውን እያሳዩ ነው ያሉት። ይህም በጣም ይበል የሚያሰኝ ጉዳይ ነው ማለት ነው። እንግዲህ ቤታቸው ከወደመባቸው አሜሪካውያን መካከል ትኩረቱን በኢየሱስ ክርስቶስ ምድራዊ ሕይወት ላይ ያደረገው The Passion of Christ ድራማ ጸሐፊና ደራሲዎች መካከል አንዱ የሆነው ሜል ጊብሰን አንዱ ሆኗል። ሜል ጊብሰን ቅንጡ መኖሪያ ቤቱ እየወደመ እያለ እሱ ከጆ ሮጋን ፖድካስት ጋር ቃለመጠይቅ ላይ ነበር ተብሏል። ከሜል ጊብሰን በተጨማሪም በተከታታይ የኦስካር ሽልማቶችን ያሸነፉ የሆሊውድ ፊልም ተዋናዮችም ይገኙበታል። ፓሪስ ሂልተን፣ ቢሊ ክሪስታል፣ አዳም ብሮዲ፣ ሜሎ ቬንቲሚግሊያ እና ሌሎችም ተዋናዮች ንብረቶቻቸውን በእሳቱ አጥተዋል ሲሉ ነው ሆሊውድ ኒውስ የዘገበው። ከአንድ ሳምንት በላይ ያስተናገደው ይህ ከባድ የእሳት አደጋ በፍጥነት የሚዛመት፣ ለመቆጣጠር አዳጋችና ንፋስ የቀላቀለ መሆኑ ንብረቶችን በአጭር ጊዜ ውስጥ እንዲያወድም አድርጎታል ተብሏል። የአደጋ ጊዜ ሰራተኞች እሳቱን ለመቆጣጠር ከፍተኛ ጥረት እያደረጉ ነው ተብሏል። አሁንም መኖሪያ ቤቶቻቸውን ለቀው እንዲወጡ የሚነገራቸው ዜጎች እንዳሉም ተገልጿል። ፕሬዚዳንት ጆ ባይደን የሎስ አንጀለሱ እሳት አደጋ ለመቆጣጠርና ለተጎጂዎች ድጋፍ እንዲደረግ ትዕዛዝ አስተላልፈዋልም ተብሏል። የሎስ አንጀለስ ከተማ ከንቲባ ካረን ባስ በአደጋው የተጎዱ ዜጎችን የጎበኙ ሲሆን በስፍራው ተቃውሞ ገጥሟቸዋል። ተመራጩ ዶናልድ ትራምፕ ከንቲባዋ ለተጎጂዎች በቂ ድጋፍ አላደረጉም በሚል የተቹ ሲሆን ስልጣን እንዲለቁም ነው የጠየቁት ማለት ነው። ሌላው እጅግ የሚገርማችሁ ነገር እንግዲህ በእሳት ሰደዱ በአሜሪካ ሎስ አንጀለስ ከተማ ነዋሪ የሆነው ጆሲ የጎረቤቶች ቤት ሙሉ በሙሉ የወደመ ሲሆን የእሱ ቤት ግን ምንም ነገር እንዳልሆነ እና ጋዜጠኞችንና አሜሪካውያንን አስገርሟል። ምክንያቱም ሲናገር በሬ ላይ ያደረግኳቸው የኢየሱስ ክርስቶስና የእናቱ የቅድስት ድንግል ማርያም ሐውልት ቤቴን ጠብቀውልኛል ሲል ነው። ተመልክቼ ሌሎች የጎረቤቶቼ ቤቶች ወድመዋል፣ የኔ ግን ምንም ሳይሆን ተርፎልኛል ሲል ለሲቢኤስ ኒውስ ገልጿል ማለት ነው። ሌላ ደግሞ እጅግ አስገራሚ ነገር የተፈጠረው እንግዲህ በካሊፎርኒያ የተመሳሳይ ጾታ ጋብቻ የሚፈጸምባቸው ቤተ እምነቶች በእሳቱ ሲወድሙ የንጹሑ ክርስቲያን ቤት የመስቀል ምልክት፣ የክርስቶስና የድንግል ማርያም ምስሎች ግን እሳት ሳይነካቸው ማለፉ ጉዳዩን የበለጠ ከእግዚአብሔር የመጣ ማስተማሪያ በትር መሆኑ ግልጽ እየሆነ ነው ሲሉ ሀሳባቸውን እየገለጹ ነው። አሜሪካ የሰደድ እሳቱን ብቻዋን መቋቋም አለመቻሏን ተከትሎ እንግዲህ አስቦት አሜሪካንን ያህል ልዕለ ሀያል ሀገር ይህን ሰደድ እሳት መቆጣጠር አቅቷታል። በዚህም የተነሳ ሜክሲኮና ካናዳ እሳቱን ለማጥፋት የእሳት አደጋ አይሮፕላኖቻቸውንና ሰራተኞቻቸውን ቢልኩም ሰደድ እሳቱ በፍጥነት መዛመቱ ነው የቀጠለው። እስካሁን አሜሪካ የአደጋ ጊዜ ሰራተኞቿን በሙሉ አሰማርታ ብትጨርስም አልበቃ ስላሉ ነው ቀደም ብለን እንደገለጽንላችሁ እስረኞቹን ጭምር ያሰማራችው። የእሳቱ አደጋ በዚሁ ከቀጠለ ለአሜሪካ እጅግ አስቸጋሪ ጊዜ ይጠብቃታል ነው እየተባለ ያለው። አሜሪካ አብዛኛውን ሕዝብ አስወጥታ ብታድንም 16 አሜሪካውያን በእሳቱ ተቃጥለው ሞተዋል። በርካቶች የደረሱበትም አልታወቀም። የተቃጠሉትና የጠፉትን ለማግኘትም አስቸጋሪ ሆኗል። የዝነኞች ቤትና የቅንጡነት መገለጫዋ ሎስ አንጀለስ በእሳት እየጋየች ትገኛለች። በአሜሪካ የእሳት አደጋ በደረሰባቸው ከተሞችም ዘረፋና ውንብድናውም ተስፋፍቶ ቀጥሏል ማለት ነው። ሌላው የሚገርመውና እግዚአብሔር ተናገረ ወይም እግዚአብሔር ይህን አለ ወይም እግዚአብሔር ተቆጣቸው ብለው ሰዎች እሳት ተቃጠለች። የብዙ ዝነኛ ተዋንያን ቤት ወደ አመድነት ተለውጧል። እግዚአብሔር ቤት የለውም እያሉ ሲያላግጡ የነበሩ ቤታቸው ተቃጥሎ ቤት አልባ ሆኑ። እግዚአብሔር ታላቅ ኃያልና ገናና ለስሙ ደግሞ ቀናተኛ አምላክ ነው። በዚህም ክብሩን እየገለጠ ነው ሲሉ ነው የመጽሐፍ ቅዱስን ወይም ገላትያ 6 ቁጥር 7 ላይ የራሳቸው ዜጎች ሳይቀሩ ነው እንግዲህ አትሳቱ፣ እግዚአብሔር አይዘበትበትም፣ የሚዘራውን ሁሉ ያንኑ ደግሞ ያጭዳልና የሚለውን ጠቀሱ ወይም እየተናገሩ ያሉት ማለት ነው። ከሎስ አንጀለስ በተከሰተው ሰደድ እሳት ዙሪያ ያሉት አዳዲስ ክስተቶች ደግሞ የሞቱ ሰዎች ቁጥር ወደ 24 ሲደርስ ከ12,000 በላይ መኖሪያ ቤቶችና ህንፃዎች በእሳቱ ተበልተዋል። አሜሪካ ሎስ አንጀለስ ዙሪያ የተቀሰቀሰው ከባድ የእሳት አደጋ ከቁጥጥር ውጭ ሆኖ በመቀጠል ወደ ተለያዩ አካባቢዎች እየተስፋፋ መሆኑን የተገለጸው። እንግዲህ በወፍ የተነሳ እሳት ጥፋቱ ቀጥሏል። እሳቱ የተነሳው በትንሽ የወፍ ምክንያት ነው የተባለለት የአሜሪካ ሎስ አንጀለሱ ሰደድ እሳት የወፏ እሳት ማስነሳት ዓለምንም እያነጋገረ ነው የሚገኘው። በዓለም ቁጥር የእሳት ማጥፊያ ያላት አሜሪካን ብቻ ናት። ታዲያ እሳቱን እስካሁን ሊያጠፉት ቀርቶ እጅግ እየተባባሰ መጥቷል ማለት ነው። ለዚህም ነው እርዳታ የጠየቁት። በ445 የእሳት አደጋ ሄሊኮፕተሮች፣ መኪናዎች ተሳትፈዋል። እሳቱን መቆጣጠር ግን አልተቻለም። ከአንድ ጫካ ወደ ሌላ ጫካ፣ ከአንዱ ህንፃ ወደ ሌላኛው ህንፃ በሰዓታት ልዩነትም እየተዛመተ ነው የሚገኘው። አሜሪካን አለኝ ያለችውን የእሳት ማክሸፊያ ሁሉ ተጠቅማለች፣ ግን አልቻለችም። ከተማው ሌት ተቀን መንደር ብቻ ሆኗል። እንግዲህ በሎስ አንጀለሱ የእሳት አደጋ ቅንጡ ቤቶቻቸው የተቃጠለባቸው የሆሊውድ ተዋናዮች በርካቶች ናቸው። እንግዲህ አብዛኛውን ጊዜ ወደፊት ሊያደርጓቸው የሚፈልጓቸውን በተለይም ከዚህ ጥራዊው ዓለም ጋር ወይም secret society ጋር ተያይዞ የሚሰሩ ወይም 666 ጋር ተያይዞ በርካታ ፊልሞች የሚሰሩበት፣ ሌሎችም እንዲሁ ፊልሞች የሚሰሩበት የፊልም ከተማ ነች ሆሊውድ። እንግዲህ የዓለማችን ኪነጥበብ ማዕከል ከሆኑ አንዱ የሆነው የሎስ አንጀለሱ ሆሊውድ ተዋናዮችን ጨምሮ የከተማዋ ነዋሪዎች ንብረቶች በእሳቱ በመውደም ላይ ናቸው። በበርካታ ፊልሞች ላይ በመተወን አድናቆትን ያተረፉ የዝነኛው የሆሊውድ ተዋናዮች ቅንጡ ቤቶቻቸው በመውደማቸው ምክንያት ሲያለቅሱም ታይተዋል። ጀምስ ውድ ከሲኤንኤን ጋር ቃለመጠይቅ ሲያደርግ እንባውን መቆጣጠር ባለመቻሉ ቃለመጠይቁን ያቋረጠ ሲሆን ቤቱ በመውደሙ ልቡ እንደተሰበረ ተናግሯል። ጄኒፈር አኒስተን፣ ቶም ሃንክስ፣ ፓሪስ ሂልተን፣ ቢሊ ክሪስታል፣ አዳም ሳንድለር እና ሌሎችም አርቲስቶች ቤታቸው ከተቃጠለባቸው የሆሊውድ ተዋናዮች መካከል ናቸው። የአሜሪካኑን ሰደድ እሳት አስመልክቶ ያዘጋጀንላችሁ መረጃዎች እነዚህን ይመስሉ ነበር። ቀደም ብለን እንደገለጽንላችሁ እንግዲህ በሎስ አንጀለስ ከተማ የሚኖሩ ኢትዮጵያውያን አሉ። እነዚህ ኢትዮጵያውያን ከአካባቢው ለቆ እንዲወጡ ማሳሰቢያ ተሰጥቷቸዋል። እንግዲህ በዛ በተለያየ state ላይ የሚገኙ ነዋሪዎችም እንግዲህ ጥሪያቸውን እያስተላለፉ ነው የሚገኙ። ታዲያ ይህም ቀደም ብለን እንደገለጽነው ይበል በጎ የሚያሰኝ ስራ ነውና በዚህ ጊዜ በዚህ አስጨናቂ ወቅት ደግሞ መረዳዳትና መተጋገዝ ያስፈልጋል። ስለዚህ ሁላችሁም እንግዲህ ከአደጋ ውጭ የሆናችሁ ሰዎች እነዚህን አደጋ የተጋረጠባቸውን ወገኖቻችሁ እንድታግዟቸው እኛም በዚህ አጋጣሚ እንደ ዝግጅት ክፍል ለመግለጽ እንወዳለን። ያው ጣት ለመቀሰር ራስን በጻድቅ ሰው ቦታ ማግኘት ያስፈልጋል። ሀገራችን ውስጥም እነሱ ከሚሰሩትም የከፋ ነገር እየተደረገ እየተሰራ እያየን እየሰማን ያለ ነውና እግዚአብሔር ብቻ በምህረት አይኑ እንዲጎበኘን ወደ ላይ ወደ ፈጣሪያችን መጮህ ነው። ለማንኛውም የዕለቱ ፕሮግራማችን ይመስል ነበር። እናንተስ ምን ተሰማችሁ? ሰናይ ጊዜ ይሆንላችሁ።
Hi. Just be okay. You're gonna be okay. Hi. You're gonna be okay.